ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች። እንግዲህ ከእለት ወደ እለት ተመልካቾች እየጨመሩ መጥተዋል። በጣም አመሰግናለሁኝ። እንግዲህ ለትንሳኤ በዓል እንኳን አደረሳችሁ፣ ለሙስሊሞችም የረመዳን በዓል በሰላም አደረሳችሁ እላለሁኝ። መልካም ጊዜ ይሆንላችሁ። በዚሁ አጋጣሚ ይህንን የምታዩት በጣም የሚያምር ቤት ከጣፎ አደባባይ ሻገር ብሎ ነው የሚገኘው። 10 10 ሚሊዮን ይባላል። መግዛት ትችላላችሁ። ላሉ ላይ ባለው ስልክ ደውላችሁ መግዛት ይችላል። በጣም የሚያምር ቪላ ነው። በልዩ መልክ ነው የተሰራው። ተሰርቶ አልቋል። ለሽያጭ ቀርቧል። ይሄንን በጣም የሚያምር ቤት መግዛት ትችላላችሁ። ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች ደውላችሁ መግዛት ትችላላችሁ። ይሄ በጣም የሚያምር ቤት ነው። 10 10 ሚሊዮን ብር ነው። ወንድማማቾች፣ ዘመዳሞች በጣም የምትዋደዱ ሰው ካላችሁ ጎን ለጎን የተሰራው 250 ካሬ ሜትር ላይ ነው ያረፈው። ይሄንን ገዝታችሁ መኖር ትችላላችሁ። በጣም ለመኖር ምቹ የሆነ ነው። ስም ማዘዋወር ይፈቀዳል፣ ይቻላል ማለት ነው። ለዛ መግዛት ትችላላችሁ። መልካም ጊዜ። ዛሬ ይዤላችሁ የምቀርበው በቤት ውስጥ የሚሰሩ ስራዎች ቁጥር 3 ነው። እንግዲህ በቤት ውስጥ ሆነን እየሰራን ራሳችንን እንዴት እንደምንቀይር ነው እየተነጋገርን ያለ ነው። አብዛኛው ቢዝነሶች run የሚደረግ ውስጥ በቤት ውስጥ ናቸው እና እነዚህ ነገሮችን እንዴት ወደ ተሻለ ደረጃ አድርሰን እኛም ራሳችንን ማሻሻል እንዳለብን ለማሳወቅ ነው። አብራችሁኝ ተከተሉኝ፣ እስከ መጨረሻው አብራችሁ ተከተሉኝ። አመሰግናለሁኝ። ዛሬ ላይ እንግዲህ የዚህ ቪዲዮ ዋና ዓላማው ምንድን ነው? ቪዲዮዎች ያው በተለያየ ጊዜዎች ቪዲዮዎች እየሰራሁ እለቃለሁኝ። የቪዲዮ ዋናው ዓላማ ምንድን ነው መሰላችሁ? ሰዎች ያላቸውን አቅም፣ ያላቸውን ገንዘብ፣ ያላቸውን ጊዜ፣ ያላቸውን ችሎታ፣ ያላቸውን ተሰጥኦ፣ ብቻ ያላቸውን ነገር ተጠቅመው ራሳቸውን እንዲያሻሽሉ ማድረግ ነው። ራሳቸውን አሻሽለው ለሌሎች እንዲተርፉ የማድረግ ነው ዓላማው ቪዲዮዎች የምሰራው ማለት ነው። እና ምክንያቱም ለምንድን ነው በርካታ ሰዎች ተሰጥኦ እያላቸው፣ ችሎታ እያላቸው፣ አቅም እያላቸው፣ እውቀት እያላቸው ግን ምን ልስራ እያሉ ስለሚወዛገቡ በርካታ ጊዜያቸውን ሲያባክኑ ይታያል እና በድህነት ውስጥ እንድንኖር አስገድዶናል። እነዚህ ነገሮች ሰፊ መሬት እያለን፣ ሰፊ የተማረ ማህበረሰብ እያለን፣ በርካታ ማዕድናት ያላት ሀገር በድህነት ውስጥ መኖር፣ ዜጎቿ በድህነት ውስጥ መኖር የለባቸውም። ምክንያቱም ለምንድን ነው? እውቀታችንን ጊዜያችንን አልተጠቀምንበትም። ይህ እንዳይሆን እንግዲህ ይህ ነገር በዚሁ እንዳይቀጥል አሁን በርካታ ሰዎች በየቤታቸው ስራ አጥ ሆነው ቁጭ ብለዋል። ለምን ለምን ብለን ከጠየቅን በርካታ መልሶችን እናገኛለን። ስለዚህ በምናደርጋቸው ጥረቶች የዕለት የዕለት በየዕለቱ የምናደርጋቸው ትናንሽ ጥረቶች ተደምረው ነው የዛሬ ህይወታችንን የሚወስኑልን፣ የነገውንም ህይወታችንን የሚቀይሩልን። ዛሬ የምንጠቀማት የጊዜ አጠቃቀማችን፣ ዛሬ የምንጠቀመው የገንዘብ አጠቃቀማችን፣ ዛሬ ከሰው ጋር ያለን ጥሩ ግንኙነት ወይ መጥፎ ግንኙነት የነገው ህይወታችንን ይወስንልናል። ስለዚህ ይህ ከሆነ ሰዎች አቅማቸውን አውጥተው እንዲጠቀሙበት፣ አቅማቸውን ችሎታቸውን አሳድገው አበልጽገው ገቢ ሊያገኝ የሚችለውን፣ ደስተኛ ሊያደርጋቸው የሚችሉ ነገሮችን እንዲጠቀሙበት ለወጣቶች ምን እናደርግ የሚለውን ሀሳብ ነው ወደዚህ YouTube channel ይዤ የቀረብኩት። በርካታ ሰዎች እየተመለከቱት ነው። በጣም አድርጌ አመሰግናለሁኝ። ከሀገር ውስጥም ከሀገር ውጭም አንዳንድ ሰዎች እየደወሉልኝ ነው። ለእሱም በጣም አድርጌ አመሰግናለሁኝ። Comment ን በማድረግ የበለጠ ሀሳባችሁን እንድትገልጹ እጋብዛለሁኝ። ስለዚህ የምንሰራቸውን ስራዎች በቤት ውስጥ በቀላሉ ምን መስራት እንችላለን? እንግዲህ ይሄንን ብለው የጠየቁኝ በርካታ ሰዎች አሉ። ብዙ ነገር መስራት እንችላለን። ያንን ለማድረግ ግን ዝንባሌያችንን ማወቅ አለብን። ምን የትኛው ስራ ነው የሚያስደስተኝ? ምን ብሰራ ነው ደስተኛ የምሆነው የሚለውን ጥያቄ ሊኖርብን ይችላል።
እንደዚህ አይነት ጥያቄ ካለ ስራውን መምረጥ ይኖርብናል። ስራ መምረጥ ማለት ለምንድነው ስራ አማርጡ እያልኩኝ አይደለም። የስራ ትንሽ የስራ ትልቅ የለውም። እያንዳንዱ ትናንሽ ስራዎች ተደምረው ነው ትልቅ ስራ የሚሆኑት። የበርካታ ቢዝነስ ባለቤቶችን ብታዩቸው ከትንሽ ነገር ተነስተው ቢዝነሱን ገንብተው አውቀውት ዛሬ ለሀገር የተረፉ ሰዎች አሉ። እንደው እንደ ምሳሌ የአያት አክሲዮን ማህበር አዲስ አበባ ውስጥ እንግዲህ የቤት ድርጅት ነው። ቤት የሚሰሩ እየሰሩ የሚሸጡ ናቸው። አቶ አያሌው ሱቅ በደረቴ አዙረዋል። ሱቅ በደረቴ ይቺ መስቲካ፣ ብስኩት፣ ካልሲዎችን ገብቷችኋል። እነዛን አዙረዋል። እነዛን አዙረው ንግድን ተለማምደዋል። ይሄ ማለት ለንግድ ያላቸው ከፍተኛ ፍቅር ነበር ማለት ነው። ሰው ደግሞ ለትንሽ ነገር ለስራ ፍቅር ካለው የማያድግበት ምንም ምክንያት የለም። ምንም ምክንያት። የምንሰራው ለተለያየ ሊሆን ይችላል። አንዳንዶች ስራ ሲሰሩ ምንድነው ለብር ብቻ የሚሰሩ አሉ። አንዳንዶች ደግሞ ብር ለማምጣት system የሚገነቡ ሰዎች አሉ። ዛሬ ጊዜያቸውን ሰውተው፣ ገንዘባቸውን ሰውተው፣ ጉልበታቸውን ሰውተው የሚከፈለውን ዛሬ ዋጋ ከፍለው ገንዘብ ሳያቋርጥ ወደ እነሱ ሊያመጣ የሚችል system የሚገነቡ ሰዎች አሉ። አንድ ታሪክ ላጫውታችሁ። ውሃ በመስመር አሁን በቧንቧ ቤታችን ድረስ ይመጣል። ታሪኩ አጀማመሩን የምታውቁ ሰዎች ልትኖሩ ትችላላችሁ። አብዛኛችሁ ግን ላታውቁ ትችላላችሁ። ሁለት ሰዎች ነበሩ አሉ። እነዚህ ሁለት ሰዎች ውሃ እየቀዱ እያመላለሱ ለከተማው ማህበረሰብ ይሸጣሉ፣ ገቢ ያገኛሉ። በየጊዜው ሁለት ናቸው። እየተመላለሱ እየተመላለሱ ውሃ ያመጣሉ። ውሃ የሚያመጡት ምንጩ ወደ ላይ ከፍ ወዳለ ወደ ተራራማ ቦታ ላይ ነበር። ከዛ እነዚህ ሁለት ሰዎች ውሃ እያመላለሱ ሲሸጡ ገንዘብ ያገኛሉ። አንደኛው አንድ ሀሳብ መጣለት። ሁልጊዜ ውሃ እዛ ጋራ ላይ ሄጄ እየተመላለስኩ ከማመጣ ውሃው ለምን እዚህ ደጄ ድረስ መጥቶ ሰዎች ከኔ ቤት ውሃ እየቀዱ እየሸጥኩ አልጠቀምም ብሎ አሰበ። ይሄ ሀሳብ ሲመጣለት ረዳት እንደሚያስፈልገው ያውቅ ነበርና ለጓደኛው አማከረው ማለት ነው። ለጓደኛው ምን ብሎ አማከረው? ሁልጊዜ እዛ ተራራ ድረስ ውሃ እየሄድን ከምንቀዳ ለምን ውሃውን እዚህ በራችን ድረስ እንዲመጣ አድርገን ውሃ ለምን አንሸጥም? ይሄ ጉልበታችን ዛሬ ጉልበት ስላለን ደክመን እናመጣለን፣ ግን ነገ ጉልበታችን እየደከመ ሲሄድ ይህንን ውሃ ዛሬ ጉልበት እንዳለን እያመላለስን መሸጥ አንችልም፣ በኋላ ላይ እንቸገራለን። ስለዚህ ይህንን ውሃ ቤታችን ድረስ እንዲመጣ እናድርግና ከቤታችን ደግሞ ለከተማው ማህበረሰብ ውሃ እንሽጥ ብሎ ሀሳብ አቀረበ። ይህንን ሀሳብ ሲያቀርብ ጓደኛው ከት ብሎ ነው የሳቀበት። ያ ውሃ እዚህ ቤቴ ድረስ እስከሚመጣ ስንትና ስንት ብር እኮ አገኛለሁኝ፣ ስንትና ስንት ብር እሸጣለሁ። ስለዚህ ያ ውሃ እዚህ ድረስ እስከሚመጣ ቆፍሬ ቧንቧ ዘርግቼ ለምንድነው እንትን የምለው አልፈልግም አለ። ሰዎች እንደዚህ ናቸው። ጥሩ የቢዝነስ ሀሳብ ስታቀርቡላቸው አይገባቸውም። እችን ዛሬ የሚያገኟትን ነገር ነው የሚያስቡት። እና ያ ጓደኛው ምን አደረገ? በቃ አንተም ውሃህን እያመላለስክ ሽጥ፣ እኔም ደግሞ ውሃው እኔ ቀዬ ድረስ እንዲመጣ ማድረግ እፈልጋለሁ አለና ያኛው ቱቦ መዘርጋት ጀመረ፣ ቤቱ ድረስ ማለት ነው። ያኛው ደግሞ እያመላለሰ መሸጥ ጀመረ። ይሄ እያመላለሰ የሚሸጠው በደንብ ትርፍ አገኘ። ያኛው ስራ ስላቆመ፣ ያኛው ከስራ ስለወጣ በደንብ ትርፍ አገኘ። እሱ ብቻ ሆነ። ያኛው ደግሞ መቆፈር ጀመረ። ውሃው የምንጩ ውሃ በሩ ድረስ እንዲመጣና በቱቦ ውሃ እንዲፈስ ማድረግ ነው። በሩ ድረስ ሲቆፍር ተቸግሯል፣ ተርቧል፣ ደክሟል። መጨረሻ ግን ቤቱ ድረስ አመጣው ውሃውን። ቤቱ ድረስ ሲያመጣ ቧንቧ ሰርቶለት እንዲከፈት አደረገ። የከተማው ሰው ሁሉ እሱ እየተሸከመ በፊት በየከተማው ቤት እያዞረ ነበረ ውሃውን የሚሸጠው። በኋላ ላይ ግን የከተማው ሰው ሁሉ እየመጣ ከእሱ ቧንቧ ውሃ መቅዳት ጀመረ። ያኛው አቅሙ ደከመ ማለት ነው። ገበያም አጣ። ይሄን ነገር እንግዲህ በደንብ ልብ ብላችሁ አስቡት። ከዛ በኋላ ነው የውሃ ቧንቧ በየቤቱ እየገባ ቤት ለቤት ቧንቧ የሚገባ ቴክኖሎጂ ወይንም ደግሞ እኛ አሁን በቧንቧ ውሃ ቤታችን የምናገኘው ውሃ የተጀመረው በዚህ ሰውዬ ሀሳብ ነው ይባላል። እንግዲህ ይህ ሰውዬ በሩ ከመጣ በየቦታው መዞር አቆመ፣ ተወ። በየቤቱ እየመጡ በርካታ ሰዎች ይገዙት ጀመር ማለት ነው። እኛ እያልኩ ያለሁት ምንድነው? እንደዚህ ልክ ቋሚ ገቢ ሊያመጣልን የሚችል ሀሳብ በውስጣችን ልናሳድግ ይገባል። ይሄንን ካደረግን ራሳችንን እንቀይራለን፣ ኑሯችንን እንቀይራለን፣ ከኛ አልፎ ለሌሎች ሰዎች እንተርፋለን። አዲስ አበባ ውስጥ ያላችሁ ታውቃላችሁ፣ ራይድ፣ የራይድ ታክሲ አገልግሎት እንግዲህ ሀሳቡን ያመጣችውን ታውቋታላችሁ። አንድ interview ላይ ስትናገር ምንድነው? ዩኒቨርሲቲ ተማሪ ሆኜ ምን ነበር የማሰላስለው? ወጥቼ መቀጠርን ሳይሆን ራሴ ስራ መፍጠር አስብ ነበረ። በቃ ደጋግሜ ያንን ነበር የማስበው፣ ፈጣሪም ግን አሳካልኝ አለች። System ነው የዘረጋችው፣ ሰዎችን መኪናዎችን ተባብረው እንዲሰሩ። አሁን በስሯ በጣም በርካታ የራይድ ሹፌሮች አሉ። ለበርካታ ሰዎች የገቢ ምንጭ አድርጋለች። ለማህበረሰቡ የታክሲ አገልግሎት በቀላሉ እንዲጠቀም አድርጋለች። እንግዲህ ተመልከቱት፣ በ2003 ዓመተ ምህረት፣ በ2013 ዓመተ ምህረት ይቅርታ፣ በ2013 ዓመተ ምህረት 300 ሚሊዮን ብር ነው ግብር የከፈለችው። ያንን ግን ያንን እንትን ስታደርግ ሰዎች አያምኗትም ነበረ። ብዙ ለፍታለች። የተወሰነ ጊዜ ለፍታ ግን የማያቋርጥ ገቢ ማግኘት ችላለች። ይህ ማለት ቀጣይነት ያለውን ገቢ ተሰጥኦ ያላችሁ ሁሉም ሰው ይኖረዋል ማለት አይደለም። ግን እንደዛ አይነት ሰው ያላቸው ሰዎችን ልጆቻችን ሊሆኑ ይችላሉ፣ ወንድሞቻችን፣ እህቶቻችን፣ የጎረቤት ልጆች፣ የምናውቃቸው የሰፈር ልጆች ሊሆኑ ይችላሉ። ልናበረታታቸው ይገባል። ለምን? እውቀታቸው፣ ልምዳቸው፣ አስተያየታቸው፣ በጎ ቀና ሀሳባቸው ለበርካታ ሰው ይተርፋልና። እንግዲህ በቤት ውስጥ የሚሰሩ የቢዝነስ ስራዎችን ነው እየተማረን ያለነው። ማርም ፈቃደኛ መሆን፣ ለማወቅም ፈቃደኛ መሆን ያስፈልጋል። ፈቃደኛ መሆን ያስፈልጋል። ስንጥር፣ ስንደክም፣ ስንለፋ አንድን ነገር በተለያየ angle ስንመለከተው ብዙ የሚገለጥልን ነገር አለ። አንድ ነገር ደግሞ በጣም ከፈለግን ይሳካልናል። የምናገኘውን ማንኛውንም አጋጣሚ እንጠቀማለን። እንግዲህ በቤት ውስጥ የሚሰሩ የቢዝነስ አይነቶችን ከሰራኋቸው የንግድ ጥበብ በሚለው ርዕስ ስር ነው ዛሬ ሶስተኛውን ክፍል ነው ይዤላችሁ የመጣሁት። ይህ በቤት ውስጥ የሚሰሩትን ምን ምንድን ናቸው ለምትሉኝ እንግዲህ እኔ አንድ ሁለት ምሳሌዎች ሰጣችሁና እናንተ ደግሞ ምን መፍጠር እንችላለን የሚለውን በቤታችሁ ውስጥ እንድታስቡበት ነው። አንዱ በቤት ውስጥ የሚሰሩ ስራዎች በጣም አስፈላጊ ከሆነ ሙያ ለምዶ መገኘት ነው። ሙያ ለምዶ መገኘት፣ ለምሳሌ ጋራዥ ቤት የምትሰሩ ልጆች ወጣቶች ካላችሁ ሙያውን በደንብ አዳብሩት። ለምን ይህን ሙያውን በደንብ ካወቃችሁ ስልካችሁን በየቦታው ለጥፋችሁ ቤት ለቤት ጋራዥ እንሰጣለን በሚል ቀላል የሆኑ ብልሽቶችን ቤት ለቤት እየሄዳችሁ መስራት ትችላላችሁ። ይሄ ቀላል ነገር አይደለም። ከሰኞ እስከ ዓርብ እስከ ቅዳሜ እንኳን ጋራዥ ቤት ተቀጥራችሁ ብትሰሩ እሁድ እሁድን የተወሰኑን ሰዓቶች ክፍተት ሰዓትን ከስራ ውጭ ያለውን ሰዓት ወጥታችሁ የጋራዥ ሙያ ያላችሁ የቆሙ መኪናዎችን በየቦታው ማገዝ ትችላላችሁ። ማቴሪያሉን ቀስ በቀስ ብሎም መፍቻ፣ ለጋራዥ የሚያስፈልጉ ነገሮችን እያሟላችሁ እየያዛችሁ ይህንን መስራት ትችላላችሁ። እንግዲህ ሙያውን በደንብ ሙያውን ተጠቅማችሁ ካደጋችሁ በኋላ የራሳችሁን መክፈት ያስችላችኋል። እውነቴን ነው የምላችሁ። እንደዚህ አይነት ዝንባሌ ያላችሁ ሰዎች፣ ተቀጥራችሁ የምትሰሩ፣ የግልም የመንግስትም የትኛውን ቦታ ተቀጥራችሁ የምትሰሩ ሰዎች ሙያውን በደንብ በፍቅር ስሩት፣ በደንብ አዳብሩት። ይህንን ካዳበራችሁ የራሳችሁን ስትከፍቱ፣ የራሳችሁን ስራ ስትጀምሩ ስራው ሁሉ ቀላል ነው የሚሆንላችሁ። ሁለተኛ ተቀጥሮ የመስራትን ያለውን challenge፣ አስቸጋሪ ነገር ትረዳላችሁ። አለቃ ይጮህባችኋል፣ አለቃ ይቆጣችኋል፣ አለቃው እንደፈለገ ያዛችኋል። እነዚህን challenge ኦች በደንብ ስለምታውቁ ወጥታችሁ የግላችሁን ስራ ስትጀምሩ በጣም successful ትሆናላችሁ። ዳቦ ቤት ተቀጥራችሁ የምትሰሩ ሰዎች፣ ዳቦ ቤት ተቀጥራችሁ የምትሰሩ ሰዎች ስራውን በደንብ በፍቅር ስሩት። በእያንዳንዷ ቀን እኔ አንድ ነገር ነው የምላችሁ፣ ለስራ ፍቅር ካላችሁ ምንም ሀብታም የማትሆኑበት መንገድ የለም። ዛሬ ተቀጥራችሁ የምታገኙ ትንሽ ደሞዝ ሊሆን ይችላል። ነገ ግን የራሳችሁን ድርጅት አቋቁማችሁ በርካታ ሰራተኞች በውስጣችሁ ሊኖሩ ይችላሉ። ሙያ አንዱ በቤት ውስጥ ለምንሰራው ቢዝነስ ከፍተኛ አስተዋጽኦ ያለው ነው። በምንም ሙያ ውስጥ ያላችሁ የቧንቧ ስራ፣ የኤሌክትሪክ ስራ፣ ማሽነሪ ላይ የምትሰሩ፣ በተለያዩ ማሽነሪዎች አሁን ኢትዮጵያ ውስጥ በጣም ደሳስ የሚሉ በርካታ ወጣቶች የፈጠራ ሰዎች እየወጡ ነው። ቡና የሚቆላ ማሽን የሚሰሩ፣ መፍጫዎች ማሽን የሚሰሩ፣ ዳቦ መጋገሪያ ማሽን እየሰሩ ያሉ፣ ለገበያ ያቀረቡ ስኬታማ የሆኑ በርካታ ወጣቶች እየወጡ ነው። በ engineering ተምረው ሙያውን ለምደው በቤት ውስጥ ፈሳሽ ሳሙና፣ በረኪና ለጽዳት የሚያገለግሉ የሚያመርቱ በርካታ ሰዎች አሉ። ጀነሬተሮችን እየዞሩ የሚያድሱ፣ እውቀቱን አዳብረው ማሽን ሰርተው እንደዚህ ያለ ሰዎች አሉ። በየቦታው ልብስ ቤት ልብስ ዲዛይን የሚያደርጉ ቀላል ነገር አይደለም። ልብስ ዲዛይን ይህ ፍላጎቱ ተሰጥኦ ያላችሁ ሰዎች የልብስ ዲዛይን በጣም አዋጭ ስራ ሆኗል። አሁን ላይ በጣም አዋጭ ስራ ሆኗል። እንዴት ነው ልብስ ዲዛይን የሚደረገው? መማር ነው። ዛሬ የምትፈልጉትን የፈለጋችሁትን ነገር ዩቲዩብ ላይ search አድርጋችሁ ብታወርዱት በርካታ እንትን አላችሁ። አንድ ነገር ስታዩ እናንተ ውስጥ አይምሮ ውስጥ የሆነ ነገር ይፈጠራል። ስለዚህ ዛሬ ከምናየው ሙያችሁን ሙያ ላይ ተሰማርታችሁ ያላችሁ በልብስ ስፌት ሊሆን ይችላል፣ በዳቦ መጋገር ማሽን ውስጥ ሊሆን ይችላል፣ ፋብሪካ ላይ የምትሰሩ የሙያ ባለቤቶች የሆናችሁ ሰዎች ሊሆን ይችላል፣ ጥገና ላይ የምትሰሩ፣ ሊፍት ጥገና ላይ የምትሰሩ ሊሆን ይችላል። ሙያችሁን እንደ ገቢ ምንጭ ተጠቀሙበት። ተቀጥራችሁ ከምትሰሩት ውጪ በትርፍ ሰዓታችሁ እንድትሰሩ ሙያው በጣም ስለሚያስፈልጋችሁ የምታውቃትን እያንዳንዷን ነገር እየመዘገባችሁ በቪዲዮ እያስቀራችሁ ጠንክራችሁ በመስራት ሙያችሁን የገቢ ምንጭ እንድታደርጉት ትችላላችሁ። ለምሳሌ አንድ ሰው ልብስ ስፌት ላይ የሚሰራ ሰው ካለ፣ ተቀጥሮ የሚሰራ ሰው ካለ እቤቱ አንድ የልብስ ስፌት ማሽን ገዝቶ ዲዛይን እያደረገ ራሱን በማስተዋወቅ፣ ቴክኖሎጂው በጣም አድጓል። ፌስቡክ አለ፣ ዩቲዩብ አለ፣ ቲክቶክ አለ። በቆንጆ ዲዛይን በጥሩ ሁኔታ ዲዛይን እያደረጋችሁ ሰዎችን ማግኘት ትችላላችሁ። ሰው እስከምታገኙ፣ ገበያችሁ እስከሚሰምር፣ ራሳችሁን አስተዋውቃችሁ ትልቅ ደረጃ እስከምትደርሱ ጥረታችሁን እንዳታቆሙ። ፈጽሞ ጥረታችሁን እንዳታቆሙ። ይህንን ደግሜ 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 ነው የምነግራችሁ። አንድ የአሜሪካዊ የዶሮ ስጋ የሚሸጥ ሰው ታሪኩን ልንገራችሁ። ሰውየው ከእናቱ ጋር በጣም ስለሚቀራረብ እናቱ የዶሮ ስጋ እንዴት እንደሚሰራ ታስተምረው ነበረ። በደንብ ታስተምረው ነበር። በልዩ መልክ የዶሮ ስጋ ተዘጋጅቶ እንዴት እንደሚሰራ በተደጋጋሚ ስታስተምረው ስለነበረ ከዕለታት በአንድ ቀን እናቱ ሕይወቷ ያልፋል። እናቱ ሕይወቷ ካለፈ በኋላ ምን የሚያውቀው ነገር የዶሮ ስጋ እንዴት እንደሚሰራ ነው። ሌላ የሚያውቀው ነገር የለም። መብላት ስላለበት፣ ሰርቶ መብላት ስላለበት ያደረገው ነገር ምንድን ነው? ያንን የዶሮ ስጋ በልዩ መልክ እየጠበሰ እያዘጋጀ ለሰዎች እየዞረ እንዲህ ቆንጆ የዶሮ ስጋ አዘጋጃለሁ እባካችሁ ብሉልኝ እያለ መዞር ጀመረ። ሲያዩት ይስቁበታል። አልተለመደማ። ይህንን የዶሮ ስጋ አሰራር በልዩ ጥብስ ተዘጋጅቶ እንዴት እንደሚሸጥ ለሰዎች ሲያስተዋውቅ አንድም ገበያ አጥቶ 2 ዓመት ለፍቷል። በኋላ ላይ ግን አንድ የሬስቶራንት ባለቤት ሙያውን አይቶት የምግቡን ጣዕም የምግቡን taste ተረድቶ ለሌሎች ሲነግርለት በርካታ ደንበኞች መጥተው ሀብታም ሆኗል። በጣም ዓለም አቀፍ በሚባል ደረጃ አድጓል። ግን ገበያ ለማግኘት 2 ዓመት ለፍቷል። በቤታችሁ ውስጥ በርካታ ነገር ልታመርቱ ትችላላችሁ። በቤታችሁ ውስጥ በጣም ምርጥ ምርጥ የቢዝነስ ሀሳብ ሊኖራችሁ ይችላል። ገበያ አግኝቶ ገቢ ወደ እናንተ እንዲያመጣ ካላስቻላችሁት ያ ሁሉ ተሰጠው ከንቱ ነው ማለት ነው። ስለዚህ ወደ ገበያ እንዴት መድረስ እንዳለባችሁ በርካታ ነው። አሁን ባለው ቴክኖሎጂ አሁን ቴሌግራም በርካታ የመሻሻጫ ማዕከል ሆኗል። ስልኮችን፣ ምግቦችን ሰው ቤቱ ድረስ እየመጣለት ነው። እንግዲህ በቤት ውስጥ ከሚሰሩት የሙያ አይነቶች እንግዲህ ሙያችሁን በማዳበር ተቀጥራችሁ ያላችሁበትን ሙያ እውቀቱን ተጠቅማችሁ ቤታችሁ ውስጥ መስራት በትርፍ ሰዓታችሁ መስራት እንድትችሉ የዛሬው አንዱ ይሄ ነው። ሁለተኛው በጣም እንግዲህ ከወዳደቁ ሃይላንዶች ከወዳደቁ ቁሳቁሶች ተጠቅማችሁ እንደዚህ በጣም የሚያማምሩ አበባዎችን መስራት ትችላላችሁ። በጣም የሚያማምሩ ክሮችን በመጠቀም ማጋጌጫዎችን በመጠቀም በቤት ውስጥ በጣም የሚያምር ዲዛይን በማድረግ ቤታችሁ ውስጥ በማድረግ የስራ ቦታችሁ ላይ በማድረግ በማስተዋወቅ ሌሎች ሰዎች እንዲገዛችሁ ማድረግ ትችላላችሁ። ይሄ የወንዝ ዳር ጠጠሮች እነሱን ተጠቅማችሁ ሳህን ላይ በማድረግ ቀለም በመቀባት ለቤት ውስጥ ልዩ ውበት የሚሰጥ ማስቀመጥ ትችላላችሁ፣ መስራት ትችላላችሁ። ከወንዝ ዳር በሚለቀሙ እነዚህ ጠጠር ድንጋዮች፣ ጠጠሮች አስውባችሁ ማራኪ እንዲሆን አድርጋችሁ ይህም አንዱ የገቢ ማስገኛ ነው። የእንጨት ዲዛይኖች በቤት ውስጥ በግድግዳ ላይ የሚሰቀሉ ከክር የሚሰሩ ከእንጨት የሚሰሩ ከድንጋዮች የሚሰሩ ከብርጭቆ የሚሰሩ በጣም የሚያማምሩ መስራት ትችላላችሁ። አላያችሁም? ወደዚህ ወደ ሱሉልታ ከፍ ብላችሁ ስትሄዱ የሻማ ማስቀመጫ በጣም የሚያማምሩ ቤት ውስጥ ነው የሚሰሩት። የሻማ ማስቀመጫ Art ነው በቃ። ያንን ሲሰሩ ሰዎች ደስ እያላቸው ነው። ሸጠው ደግሞ ገቢ ያገኙበታል። እኛም እንገዛቸዋለን። ልዩ ልዩ የሻማ ማብሪያዎችን በተለያየ ቤታችን ውስጥ መስራት እንችላለን። ህልማችን ትልቅ ከሆነ፣ ህልማችን ከፍ ያለ ነገር ከሆነ ከፍ ያለ መስዋዕትነት እንከፍላለን፣ ከፍ ያለ ደረጃ እንደርሳለን። ትንሽ ነገር የሚያደናቅፈን አንሁን። ህልማችን ትንሽዬ ከሆነ ትንሽዬ ነገር እንቅፋት ሲያጋጥመን እዛ ጋር እንተወዋለን። ልፋታችንን፣ ጥረታችንን፣ ድካማችንን እንዳለ እዛ ጋር እናስወግደዋለን። እዚህ መሆን የለበትም፣ በጭራሽ መሆን የለበትም። ያው እንግዲህ በትምህርት በአሁኑ ሰዓት በትምህርት አሰጣጥ ላይ እንትን ተባለ እንጂ የእጅ ስራ የሚባል ነገር ነበር። እኛ ተማሪዎች ሆነን የእጅ ስራ እናስገባ ነበር። ክፍለ ሀገር ያሉ ትምህርት ቤቶች ላይ በጣም ጠቃሚ ነው። የፈጠራ ስራዎች ከካርቶን የሚሰሩ በጣም የሚያማምሩ ማለት ምንድነው? ሰዎች ተሰጧቸውን እንዲያሳድጉ፣ ፍላጎታቸውን ከፍ እንዲያደርጉ መደረግ መቻል አለበት። በዚሁ አጋጣሚ አንድ ታሪክ ልንገራችሁ። በ2003 ዓመተ ምህረት ወደ ትምህርት ቤት ሲሄድ አንድ በግብርና ስራ ላይ የሚተዳደር አርሶ አደር መንገድ ላይ አገኘኝ። እሱ ወደ ገበያ ይሄዳል፣ እኔ ደግሞ ወደ ትምህርት ቤት እሄዳለሁ። መንገዳችን አንድ ነበር። ትምህርት እንዴት ነው ሲል ጠየቀኝ። ትምህርት በጣም ቆንጆ ነው። አሁን መጽሐፉ ተሻሽሎ colored ሆኖ ውስጡ ፍሬ ነገሮች ለብቻ ተዘጋጅተው በጣም በሚያምር መልኩ ስለተዘጋጀ ለማጥናትም ለመማርም ለማንበብም ለመረዳትም በጣም ጠቃሚ አድርገው ስላዘጋጁት ትምህርት በጣም ቆንጆ ነው አልኩት። ከልቤ ነበር ያልኩት። ከዛ ግን የሁለት ታላቅ ወንድሜ ተመርቆ በዛ ነው 4 ወር ስራ እየፈለገ ነበር። ስራ መፈለግን በጣም አድካሚነት በስልክ ስለሚነግረኝ ለዚህ ሰውዬ፣ ለዚህ አርሶ አደር ሰውዬ ምን አልኩት? ትምህርት በጣም ቆንጆ ነበር፣ ግን ምን ታደርገዋለህ? ተምሮ አሁን ስራ የለም አልኩት። ይሄው ወንድሜ ከተመረቀ 4 ወር ሞላው፣ ግን እስካሁን ስራ አላገኘም፣ ብዙ እየተንገላታ ነው። እና ይሄ አስቸጋሪ ስለሆነ ትምህርት ቆንጆ ቢሆንም መማር ግን ምን ያደርጋል ብዬ አልኩት ማለት ነው። እና ግርማ አንድ ነገር ልንገርህ አለኝ። ምንድነው አልኩት፣ በጉጉት እያየሁት ማለት ነው። አንተ መማር ያለብህ ለእውቀት ነው። ከእያንዳንዱ ቀን ከምትማረው ነገር ምን አወቅኩኝ ብለህ እሱን ነው እንጂ ተምሬ ተመርቄ ስራ አገኛለሁ ወይ የሚለው መሆን የለበትም። እናም መማር ያለብህ አለኝ፣ መማር ያለብህ ለእውቀት ነው። እውቀት ይህንን የምታየውን የፀሀይ ብርሃን ወደ ቢዝነስ፣ ወደ ገቢ ማስገኛ ነገር መቀየር ይችላል። እውቀት ይህንን ንፋስ ወደ ገቢ መቀየር ይችላል። እውቀት ይህንን የሚዘንብ ዝናብ ወደ ገቢ ማስገኛ፣ ወደ ቢዝነስ መቀየር ይችላል። ስለዚህ መማር ያለብህ ለእውቀት ነው። ይህን ማድረግ ስትችል፣ ለእውቀት መስራት ስትችል ነገር ሁሉ ቀላል ይሆኑልሃል። አንተ ስራ ፈልገህ ሳይሆን ስራ ፈልጎ ቤት ድረስ ይመጣል አለኝ። በጣም የሚገርም አነጋገር ነው። ዛሬ ላይ software develop የሚያደርጉ ሰዎች እውቀታቸውን ተጠቅመው ነው። ሶፍትዌር በጣም በውድ ብር ነው የሚሸጠው። ስለዚህ ስንማርም ስንሰራም በእያንዳንዱ ነገር ምን እናድርግ? የምናውቀውን ነገር ወደ ተግባር በመቀየር በቀላሉ ከቤት ውስጥ ቢዝነሳችንን መጀመር እንችላለን። ስለዚህ እንበርታ፣ እንጠንክር፣ የተሻለ ደረጃ እስከምንደርስ በርትተን እንስራ። አመሰግናለሁ።